ሰላም ውድ ተመልካቾች፣ የጤና ይስጥልኝ። እንዴት ናቸው? ሁላችሁንም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ለልጆች ምርጫ የሚሆን ለ snack ለቁርስ የሚሆነውን ነው ይዤ የመጣሁት። እና አንዳንዱም በፊት የሰራሁት ቪዲዮ አለ። አሁን ደግሞ ዛሬ የማሳያችሁ ደግሞ ያው ከእንቁላል የሰራሁትን ለቁርስ የሰራሁትን ነው። ከ2 አመት በላይ የሆኑ ልጆች ይህንን በደንብ መመገብ ይችላሉ። እና እንቁላል እንትን ካልኩ በኋላ እኔ እንቁላሉን የምሰራው አንዳንድ ጊዜ አጃ አስገባበታለሁኝ። አጃውን በትኩስ ወተት እንደዚህ ትንሽ ተወውና ለአንድ ለ5 ደቂቃ፣ ከዛ በኋላ ወተቱ ጋር እንትን ወተቱንም ሁሉንም አቀላቅለውና እዚህ በደንብ አንድ ላይ መተዋለሁኝ። ትንሽ vegetable አርጌበታለሁኝ። ያው የፈለጋችሁትን ማድረግ ትችላላችሁ። እኔ ያው እየቀያየርኩ ነው በየጊዜው የማደርገው። ዛሬ ግን እንደ አጋጣሚ ያረኩት ይህንን ሽንኩርቱን እሸቱን ሽንኩርት ያንን በደንብ አድቅቄ ከትፌ ነው ያረኩበት። እና ያው የልጆቹ ይለያያል የሚወዱት ጣዕም፣ የሚወዱትን እየቀያየሩ መሞከር ይቻላል። ሁል ጊዜ አንዳንዱ ልጆች ትንሽ ቃሪያ የሚፈልጉ ይሆናል አንዳንዶቹ፣ አንዳንዱ ደግሞ ያው የተለያየ ጣዕም የሚወድ አለ። ያው አንድ ጊዜ አይወድም ብሎ ከመተው እየቀያየሩ መሞከር ጥሩ ነው ሁሉንም። እና እንደዚህ በደንብ ከመታሁት በኋላ ትንሽ ቅመም አድርጌ ከዛ ያው ቅንስ አድርጌ እሳቱን ነው ያበሰልኩት። እሳቱ ቅንስ ብሎ ሲበስል በደንብ ነው ቆንጆ የሚሆነው። ጣዕሙም ቆንጆ ይሆናል፣ ከለሩም ቆንጆ ይሆናል። ሳያርብን ምን ሳይልብን እንደዚህ። አዎ፣ ከዛ ያው ለቁርስ ነው ያረኩት ይሄንን። ትንሽ strawberry፣ ትንሽ ደግሞ እንደ ዳቦ ነገር አንድ ላይ አድርጌ ያው ለህፃን ልጅ እንደዚህ ይበላዋል ማለት ነው። እና ደግሞ አንዳንድ ጊዜ በጣም ስቸኩል ስቸኩል የማደርገው እንዴት ነው? ይሄ ለሳንድዊች ለምን የምንጠቀምበት እንደዚህ አይነቱ እንደ ቂጣ አይነቱ ዳቦ አለ አይደል? ያንን እንደዚህ ቲማቲም፣ ትንሽ ጦስኝ፣ ትንሽ ከቸብ አድርጌ፣ ትንሽ እንደዚህ አድርጌ በደንብ እንትን ቀባውና ከዛ ቺዜን አደርጋለሁ ከላይ። ምንም ምንም ሰዓት የማይወስድ ይሄ በጣም ስቸኩል የማደርገው ነው። ከዛ ያው ከጠቀማችሁ ብዬ ነው። ከዛ ያው አስገባዋለሁኝ oven ኤ ውስጥ ወዲያው። እሱም በጣም ስስ ስለሆነ የበሰለም ስለሆነ ያው ቺዙ ሲቀልጥ ብቻ ነው የምንጠብቀው። ከዛ እንደዚህ አድርገን ለ snack ም ሆነ ለመስጠት እንችላለን ለልጆቹ ማለት ነው። Cheese ለሚወዱ ልጆች። እና ይሄንን ፒዛውን ደግሞ ያው ቪዲዮ ሰርቻለሁ፣ ይሄን pancake ኡንም ቪዲዮ ሰርቻለሁኝ። ያው ከፈለጋችሁት እዩት አለኝ። መጀመሪያ አካባቢ የሰራኋቸው ቪዲዮዎች ናቸው። ይሄን ደግሞ ያው ለቁርስም አማራጭ ይሆናል። ይሄ cucumber አድርገን ትንሽ ደግሞ ቲማቲም፣ ከዛ ደግሞ በጎን ብስኩት እንደዚህ የተለያየ ስታደርጉላቸው ደስ ይላቸዋል። እነሱም color ያለው ምን ያለው ሲሆን ማለት ነው። ሳንድዊቹን ያረኩት በቅቤ ነው። የቅቤ ሳንዱች ማለት ነው። እና በሚቀጥለው እስከምንገናኝ ስላዳመጣችሁ በጣም አመሰግናለሁኝ። Bye.